ጤና ይስጥልኝ ወደ ያላችሁ የ Adobe Premiere Pro የቪዲዮ ትምህርት ተከታታዮች፣ እንዴት ከረማችሁ? በዛሬው ቀን ይዤላችሁ የቀረብኩት በፕሮጀክታችን ውስጥ እንዴት ፋይሎችን move ማድረግ፣ ኮፒ እና delete እንዴት እንደምናደርግና የእነሱ delete ማድረግና አለማድረግ ወይም duplicate መሆናቸው ለምን እንደሚጠቅሙ ስለሚያስፈልግ ይህንን ቪዲዮ ይዤላችሁ ቀርቤያለሁ። ከዚህ ቪዲዮ የምታገኙት እውቀት በ editing process የተለያዩ ያልተጠበቁ ጥሩ ያልሆኑ አጋጣሚዎች በሚገጥሙበት ሰዓት ይህ የምንማረው ዘዴ ጊዜያችንን የሚቆጥብልን፣ ስራችንን የሚያፋጥን በመሆኑ ማወቅ ይገባችኋል በሚል ይህንን ቪዲዮ አዘጋጅቼላችኋለሁ። ውድ ጓደኞቼ፣ እነዚህንና ሌሎችም የተለያዩ ቪዲዮዎችን ወደምታገኙበት ወደዚህ ወደ Virtual Tutor channel በመግባት የቀረቡትን ቪዲዮዎች መመልከት ትችላላችሁ። ብዙ የተለያዩ አዝናኝና ትምህርታዊ የሆኑት ቪዲዮዎችን በቻናላችን ይገኛሉ። ቤተሰብ የሆናችሁ like፣ share በማድረግ፣ ቤተሰብ ያልሆናችሁ ደግሞ subscribe፣ share በማድረግ ተቀላቀሉን እንበልና የዛሬ ቪዲዮችንን ክሊፕ ስንሰራ የዋልነው እንበልና በዚህ በ sequence ኣችን በዚህኛው sequence ስንሰራ ውለን ነበር እና ስናስተካከል ምን ስንል ብለን save ብለን አድርገን ወጥተናል። አሁን አንዳንድ ጊዜ ምን ይሆናል፣ በሚቀጥለው ቀን በምንመጣበት ሰዓት ይህንን ክሊፕ ስንሰራ ለሚቀጥለው ቀን ስንመጣ ይህንን ምናልባት እንዳለ አስቀምጠነው በዚህ based ሆነን የምናስተካከለው ሊኖር ይችላል። እና እንዴት ምን ለማለት ነው፣ ይህን እንዳለ እንደ original አድርገን ወስደነው ይህንን የነበረውን duplicate በማድረግ እሱን ከሰራን በኋላ ወደኋላ እንኳን ለመመለስ ብንፈልግ የሌላ reference እንዲኖረን duplicate ማድረግ ያስፈልገናል ማለት ነው። ይሄንን ለምሳሌ እዚህ ጋር እንውሰድና duplicate ብለነው የምንፈልገውን ፋይል ይሄንን ለምሳሌ ይሄ የመጀመሪያው ቀን ቢሆን የመጀመሪያ ቢሆን ይሄ የሚቀጥለው ቀን ስመጣ ወይም ደግሞ ሌላ ሰው መጥቶ በሚሰራበት ሰዓት two ብዬ ብሰራ እነዚህ ሁለቱም አሁን ሁለቱም ቢመጡ ሁለቱም በምታዩበት ሰዓት አንድ አይነት ናቸው። ይሄኛውም ይሄኛውም ማለት ነው። አሁን በዚህኛው በሁለተኛው ቀን መጥቼ አንዳንድ ነገሮችን ለመስራት ብፈልግ እነዚህን ነገሮች አስተካክላለሁ። አስተካከልኩ፣ ምን አልኩኝ፣ ሁሉን ነገር ከጨረስኩ በኋላ አሁን save አድርጌው በኋላ ወደ ነበረበት ለመመለስ ብፈልግ በእርግጥ ሌላ ዘዴ ቢኖርም እንደ አማራጭ ይሄኛው ፕሮጀክት አለኝ ማለት ነው። ስለዚህ ይህንን ፕሮጀክት የመጀመሪያውን ሁልጊዜ መቼስ አይመከርም፣ ግን አንዳንድ ጊዜ በምሰሩበት ሰዓት እርግጠኛ ካልሆናችሁ duplicate በማድረግ ያንን ነገር ከሰራችሁ በኋላ ትክክለኛ ስትሆኑ መቀጠል ይቻላል ማለት ነው። ይሄ አንድ method ነው። ሌላው ደግሞ አንዳንድ ጊዜ የሆነ ለምሳሌ እንበልና እነዚህን ሁለቱን የመጀመሪያዎቹን ሁለቱን ፋይሎች image ኦች ወስጄ እዚህ ጋር ሰራኋቸው እና እነዚህን እየሰራሁ ወደዚህ ያመጣኋቸውን ከተጠቀምኩባቸው እንበል አስተካከልኩኝ። እነኚህ ፋይሎች በአሁኑ ሰዓት ይሄ የመጀመሪያ ሁለቱ ናቸው። እነኚህ ፋይሎች ግን እዚህኛው ውስጥ የሉም። ይሄን ወስጄ አሁን delete ብለው ይሄ ፋይል ምንም ነገር ጥያቄ ሳይጠይቀኝ delete ሆኗል። ግን ይሄንን ፋይል ወስጄ delete በማድረግበት ሰዓት እንደምታዩት እዚህ ጋር delete ማድረግ እንደማልችልና ይሄ ፋይል በፕሮጀክታችን ውስጥ እንዳለ ነው የሚነግረኝ። ይሄ የሁለቱ ልዩነት ነው። ብዙ ጊዜ ፕሮጀክቱ ላይ ካለ ይሄንን ከዚህ ማጥፋት ያው አስቀድሞ ጥንቃቄ ይጠይቀናል። ይሄኛው ግን የማያገባበት ከሆነ እነዚህ ነገሮች ማለት እንችላለን ማለት ነው። ሌላው ምንድነው ደግሞ እዚህ ጋር ለምሳሌ ይህን ፋይል እነኚህ ሁለቱም ፋይሎች duplicate copy አድርጌያቸው እነዚህ ሁለቱን ኮፒ አድርጌያቸው ከዛ በኋላ ደግሞ እዚህ ጋር መጥቼ ለምሳሌ ለእሱ B ን ብሰራ፣ ለምሳሌ copy አድርጌ ኮፒ ነው ብዬ እዚህ ውስጥ ባስቀምጠው እና እዚህ ውስጥ ቢገቡ እነኚህ ፋይሎች እዚህ ጋር ኮፒ አለኝ እነኚህን ነገሮች ማለት ነው። እነኚህ ፋይሎች ለማንኛውም save ለማድረግ ነው። እና እዚህ ጋር አሁን ሄጄ እነዚህ ሁለቱም ፋይሎች የትም ቦታ ተጠቅሜባቸው እንበልና ይሄን ወስጄ አሁን እዚህ ጋር ይሄንን ፋይል cut አድርጌው out አድርጌ እንደዚህ ተጠቅሜ ይህን ፋይል ብጠቀምበት እዚህ ጋር ኮፒ ያለው ፋይል ታው እንደሆነ ባደረገው ምንም አይነት action አልሆንበትም። ያው duplicate ስለሆነ ማለት ነው። Copy paste ስለሆነ። ስለዚህ አንዳንድ ፋይሎች save ማድረግ የምትፈልጉትን ፋይል ኮፒ በማድረግ ከ action ከምትወስዱባቸው ፋይሎች እንዲለይ ብታደርጉ የተሻለ ነው። በሌላ ቪዲዮ ደግሞ በምንማርበት ሰዓት እንዴት አድርገን እነዚህን ነገሮች master clip የሚባል አለ። እሱን በምንጠቀምበት ሰዓት እነዚህን master clip ኦች በዚህ አይነት መልክ እንደምንጠቀም ነው። ይሄን ከአሁኑ ልምድ እንድትወስዱ ነው። እና ኮፒ የሚያስፈልጉትን ፋይሎች ኮፒ በማድረግ በማስቀመጥ ሌሎቹ ፋይሎች እነዛን ሌሎቹን ፋይሎች መጠቀም እንደምትችሉ እና anytime ወደዛ መመለስ እንደምትችሉ ነው። አንዳንድ ጊዜ ወደኋላ ለመመለስ ብዙ ጊዜ መመለስ ቢቻልም አንዳንድ ጊዜ የነዛ ፋይሎች ለማግኘት አስቸጋሪ ነው የሚሆኑት ወደ original ኡ ለመመለስ ማለት ነው። በዚህ አይነት መልክ ፋይላችንን ኮፒ በማድረግ፣ copy paste በማድረግ ወይም duplicate በማድረግ save አድርገን ነው በሌላ ቦታ ላይ እነዚህ መጠቀም እንደምንችል ነው ዛሬ ያየነው። ሌላው ደግሞ sequence ኣችንን ሁልጊዜ ስንመጣ የሚቀጥለው ወይም ከሳምንት በኋላ ብንመጣ ወይም ከ2 ከወር በኋላ ብንመጣ እነኚህ የነበሩትን ሳንነካ ያንኑ ፋይል ኮፒ አድርገን ሰርተን idea ውን አንድ አይነት እንዲሆን ወደ ነበረበት በኋላ ለመመለስ እንደምንችል ነው። የዚህ አይነት ልምድ copy፣ move፣ copy እና delete እንዴት እንደሚደረጉ ነው በዛሬ ቀን ያየነው። ያያችሁት ትምህርት መሰረታዊ እውቀት እንዳገኛችሁ አምናለሁ። ከቀሰማችሁት ዘዴ ውስጥ copy፣ move and delete የትኛው እንደጠቀማችሁ እስቲ በ comment ላይ ጻፉልኝ። በሚቀጥለው ቪዲዮአችን ደግሞ በ editing ስራ ወቅት ሳንጠቀምበት የማናልፈው making shot የሚባል አርዕስት ስር የምንማረው ነው። ይህ ቪዲዮ ትምህርት ለቀጣይ ትምህርት ወሳኝ ነው፣ ማየት አለባችሁ ብዬ እመክራለሁ። በሚቀጥለው ቪዲዮአችን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።